ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ያልኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሆን። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ህይወት ከባድ ሆኖብኛል ለምትሉ ይህንን ቪዲዮ እስከ መጨረሻው ድረስ ብታዩት ትልቅ ቁም ነገርን፣ ትልቅ ቁልፍን የምታገኙበት ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ እንድትመለከቱት ግብዣዬ ነው። ህይወት እጅጉን ከባድ ሆኖብናል ሁላችንንም በሚባል ደረጃ፣ በተለይም እኛ ሀበሾችን፣ እኛ ኢትዮጵያውያንን day to day ህይወት እየከበደን፣ ኑሮ እየጨመረ፣ የመግዛት አቅማችን እየሞተ፣ የኑሮ ውድነት እየተጋነነ ሄዷል። አሁን የማቀርባቸውን ነጥቦች በትክክል ማወቅና መረዳት እጅጉን ተገቢ ነው። በትክክል አድምጡኝ። ማወቅና መረዳት ያለብን ሁላችንም ኑሮ ውድ ሆኖብኛል እንላለን። የኑሮ ውድነት እጃችንን ጠምዝዞ ይዞናል። ያ ማለት ዘወትር እያሰቃየን ነው፣ እያበሳጨን ነው፣ በየቀኑ በሚባል ደረጃ ማለት ነው። በሚገርም ሁኔታ እኛ ግን እነዚህ አሁን የምዘረዝራቸውን አራት ነገሮች ነው ተግባራዊ የምናደርገው። የመጀመሪያው ሁላችንም የምናደርገው ችግሩን እንጂ መፍትሄውን አንፈልግም። ብዙዎቻችን ስለ ኑሮ ውድነት በደንብ ተንትነን ማወቅ እንችላለን። ብዙዎቻችን ሁላችንም በሚባል ደረጃ ስለ ኑሮ ውድነት በቂ information አለን። የኑሮ ውድነት እንዴት ተከሰተ፣ በምን ተፈጠረ፣ የኑሮ ውድነት ምን ደረጃ ላይ ይገኛል የሚለውን ሙሉ ከሀ እስከ ፐ መተንተን እንችላለን። ነገር ግን እንዴት ይህንን የኑሮ ውድነትን መቋቋም እንችላለን? እንዴትስ ይህን የኑሮ ውድነትን መፍታት እንችላለን ለሚለው መፍትሄ አተኩረን የምንጥር ግን ጥቂቶች ናቸው። ሁላችንም በሚባል ደረጃ ኑሮ ውድነት መፈጠሩንና የኑሮ ውድነት መከሰቱን full information gather በማድረግ፣ ያንን በማጋነን፣ ስለ ውድነቱ በማውራት፣ ስለ ውድነቱ በመነጋገር፣ በመወያየት ነው ጊዜያችንን የምናሳልፈው። ነገር ግን really ያ ነገር አይደለም የሚጠቅመን በህይወታችን። ያ ስለ ኑሮ ውድነት ስናወራ ውለን ስናወራ ማደራችን it's valueless፣ value የሌለው ነገር ነው። ነገር ግን ይህንን የኑሮ ውድነት ለማሸነፍ ምን ልስራ፣ እንዴት ልስራ፣ በምን ልስራ፣ ከማን ጋር ልስራ የሚሉትን eager ሆነን search ማድረግ ግን በፍጹም አንፈልግም። በሚገርም ሁኔታ ማለት ነው። ዘወትር አይናችን፣ ዘወትር concentration ኣችን የተፈጠረውን ችግር ብቻ ነው የምናነሳው፣ የምንጥለው። ሽንኩርት ስለመወደዱ ነው እንጂ ሽንኩርት ስለመትከላችን አናስብም። ወይንም ሽንኩርት የሚረክስበትን means ወይንም ብዙ የሽንኩርት አቅርቦት ሊፈጠርበት የሚችሉትን opportunity ዎች search አናደርግም። እንዴት አድርጌ ሽንኩርት ላልማ ከማለት ይልቅ በዚህ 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 ቦታ የሽንኩርት ውድነት እዚህ ደረጃ ደርሷል ማለት ነው እንጂ የሚቀናን ሽንኩርትን በቀላሉ የምናለማባቸው መንገዶች፣ በብዛት ለሰዎች ማቅረብ እንድንችል የሚያስችሉን ስነ ዘዴዎች፣ መፍትሄዎች ላይ አትኩሮት ሰጥተን አንሰራም። መፍትሄ አይደለም የሚታየን። አይናችን ጆሮአችን የሚቆመው ችግሩን ለማውራትና ችግሩን ለመስማት ብቻ ነው። ስለዚህ አትኩሮታችን፣ ለማየት ጉጉታችን፣ ለመስማት ጉጉታችን፣ ችኮላችን መፍትሄው ላይ ቢሆን በሚገርም ሁኔታ የኑሮ ውድነትን ማሸነፍ እንችል ነበር። ነገር ግን አትኩሮታችን እዛ ላይ አይደለም። አትኩሮታችን ችግሩና ችግሩ ላይ ብቻ ነው። የችግሩ መፍትሄውን search ከማድረግ ይልቅ ያንኑን ችግሩን ማጋነን፣ ያንኑን ችግሩን ማራገብ ነው ሁላችንም የምናዘወትረው። ስለዚህ መፍትሄው ላይ ማተኮር እጅጉን ብልህነት ነው። ይህ ምን ማለት ነው? ለምሳሌ ቤቴ እየተቃጠለ ቤቴ እየተቃጠለማ አይኔ አያይም ብሎ መጨፈን ማለት ነው። ገብቷችኋል? ልክ ቤቴ እየተቃጠለማ አይኔ ማየት አይፈልግም ብሎ ተጨፍኖ ልክ ስትገልጠው ምንድን ነው? ምናልባትም ቤቱ አመድ ሆኖ ነው የምታገኘው፣ ተቃጥሎ ማለት ነው። ቤቴ ሲቃጠልማ ማየት አልፈልግም ብለህ ከመጨፈን ይልቅ ይብዛም ይነስም ወደ መፍትሄው፣ እየተቃጠለ ያለውን ቤት ግን ሊያጠፋ የሚችል ውሃ እላዩ ላይ መርጨት ሊሆን ይችላል፣ ሰዎች እንዲደርሱልህ ማድረግ ሊሆን ይችላል። መፍትሄውን መፈለግ ነው ለአንተ የሚጠቅምህ፣ ለአንተ የሚበጅህ መፍትሄው how can solve የሚለው ላይ ማተኮር እንጂ ችግሩን አላየው ብሎ መሸፈን ራስን አስፈላጊ አይደለም ማለት ነው። ስለዚህ የመጀመሪያው ምንድን ነው? ችግሩን እንጂ መፍትሄውን ለማየት ውስጣችን አይፈልግም። ስለዚህ መፍትሄው ላይ ይሁን አትኩሮታችን፣ ውስጣችን ይህን ችግር እንዴት መፍታት ይቻላል ብለን ሙሉ አትኩሮታችን፣ ሙሉ አቅማችን፣ ሙሉ potential ኣችንን ወደ መፍትሄው ብናደርገው በእርግጠኝነት ያስጨነቀንን፣ ያስቸገረንን፣ ውስጣችንን ያስጠበበውን ችግር በቀላሉ መፍታት የምንችልበት መንገድ ላይ መግባት እንችላለን ማለት ነው። ይህ የመጀመሪያው ነው። የሁለተኛው ሁላችንም በሚባል ደረጃ ኑሮ እንደተወደደብን አድርገን ሁሌ እንገልጻለን። እውነትም ተወዶብናል፣ እጅጉን ተቸግረናል። ነገር ግን ጊዜያችን ሲባክን አያናድደንም። በሚገርም ሁኔታ ማለት ነው። ጊዜያችንን እያባከንን፣ ጊዜያችንን የትም እያዋልን፣ ነገር ግን ኑሮ እንደተወደደብን እናማርራለን፣ እናለቅሳለን፣ እናላዝናለን ሁላችንም ማለት ነው። ነገር ግን በተመሳሳይ 24ቱንም ሰዓት valueless የሆነ ቦታ ላይ ነው የምናሳልፈው። የኑሮ ውድነትን ሊቀንስልን ሊያጠፋልን የምንችልበት environment ላይ አይደለም የምንቆየው። በዚህም ምን እንሆናለን?
ዘወትር የምናለቅስበት፣ ዘወትር የምናማረርበት የኑሮ ውድነት አብሮን ይቀጥላል ማለት ነው። ይብሱኑ 24ቱንም ሰዓት valueless የሆነ environment ላይ ከሆነ የምናሳልፈው፣ በተመሳሳይ ዛሬ 50% የደረሰብን የኑሮ ውድነት ነገ 60%፣ 70% እያለ ዱቄት ያደርገናል ማለት ነው። እንደውም ብዙዎቻችን የምንለው አልሆነ ቦታ ስንገኝ ወይንም የማይሆን ነገር ስንመለከት፣ pool ቤት ስንውል፣ ስናጨስ፣ ስንቅም፣ አንተ ለምንድን ነው እዚህ ቦታ የምትውለው ስንባል፣ እባክህ life እኮ ለመርሳት እንደዚህ ካላደረግን መርሳት አንችልም። አንዳንድ ጊዜ የኑሮ ውድነትን እኮ ለመርሳት እንደዚህ መሆን አለብህ እንላለን። የብዙዎቻችን ምክንያት ችግሬን፣ ድህነቴን፣ መቸገሬን ለመርሳት ሌላ ችግር መፍጠር። Really በችግር ውስጥ ተደብቆ ችግርን ማምለጥ ይቻላል? እንዳውም የኑሮ ውድነቱ ከነበረበት በብዙ percent እንዲጨምር፣ በብዙ እጥፍ እንዲያድግ ማድረግ ነው። ስለዚህ የጊዜ ማባከናችንን ልንቆጭበት ያስፈልጋል። ኑሮ ተወዶብናል ካልን የምናባክነውም ጊዜያችን ሊያናድደን ይገባል። ጊዜያችን በከንቱ ልትባክን አይገባም። በዚህ ኑሮ ተወዶብኛል፣ መኖር አቅቶኛል፣ ደሞዝ አልበቃኝም ብለን እንጨናነቃለን። በዚህ ደግሞ 24ቱንም ሰዓት የምናባክነው የኑሮ ውድነትን ለመርሳት ይረዳኛል ብለን የምናስበው የምንገምተው አጉል environment ላይ ነው የምናሳልፈው ራሳችንን። ስለዚህ ልንገነዘበው የሚገባው የኑሮ ውድነትን ለመርሳት በሚል የጊዜ ውድነትን ርካሽ አናድርገው። መኖር ከበደኝ ብለን የኑሮ ክብደትን ለመርሳት ወይንም በኑሮ መጨናነቅን ለመርሳት በሚል ችግር ውስጥ መዘፈቅ፣ ነጋችንን ሊያበላሽ የሚችል environment ላይ መገኘት አስፈላጊ አይደለም። ስለዚህ ይህ የሁለተኛው ጊዜያችን ሲባክን መናደድ አለብን። ለጊዜያችን መባከን መቆጨት አለብን። በዚህ የኑሮ ውድነት እያጨናነቀኝ ነው ብለን ጊዜያችን ሲባክን ደግሞ መናደድ ይገባናል። የኑሮ ውድነትን ማሸነፍ የምንችልበት መሳሪያችን ጊዜያችንና ጊዜያችን ነው። በጊዜ ክልል ውስጥ ነው ሁሉንም ነገር ልናሸንፍና ልንረታ የምንችለው። ስለዚህ ይህንን ከዚህ አንጻር ውሰዱት። የሁለተኛው ነው። ሶስተኛ፣ ህይወት ከባድ ሆኖብኛል እንላለን። በተመሳሳይ ደግሞ አብዝተን ለክብራችን እንጨነቃለን። ምናልባትም ክብሬ ብለን የምናስበው ገንዘብ ሊያስገኘን የሚችልን ስራ መስራት፣ ትክክለኛው ክብር ግን ስራ መስራት ነው። እኛ ግን አትኩረን ክብር ብለን የምንይዘው ዝቅ ብሎ መስራት ክብር እንደማዋረድ ወይንም ከክብር እንደማነስ አድርገን እንወስደዋለን። ነገር ግን ትክክለኛው definition ከክብር ማነስ መስራት የሚገባንን ነገር ሳንሰራ ቀርተን የኑሮ ውድነት ሲያሰቃየን፣ ህይወት ከባድ ሲሆንብን፣ እጅ እግር እያለን፣ ሰዓት ጊዜ እያለን በጊዜያችን በሰዓታችን መስራት አቅቶን ሊቸግረን በማይገባ እድሜያችን ተቸግረን መታየት፣ በድህነት ውስጥ ሆነን መታየት ያ ነው ሊያሳፍረን የሚገባ እንጂ ዝቅ ብሎ መስራት እንዴት ክብር ሊነካ ይችላል? ብዙዎቻችን ግን እንደዛ ነን። ስራ ስናማርጥ በዚህ ይርበናል፣ በዚህ ደግሞ ፕሮቶኮላችንን ለመጠበቅ እንሞክራለን። በሚገርም ሁኔታ እጅጉን ተቸግረን እንኳ ሰዎች እንደቸገረን እንዲያውቁብን እንኳ አንፈልግም። Really የሚጎዳው የእኛ መቸገር ነው ወይንስ መቸገራችንን ሰዎች ማወቃቸው? መቸገራችንን ሰዎች አወቁት አላወቁት ምንድን ነው ጉዳቱ? ብዙዎቻችን ግን የምንጠነቀቀው ለዚህ ነው። እኛ እንዳንቸገር ከመጨነቅ ይልቅ ወይንም ከመትጋት ይልቅ ችግራችንን ሰዎች እንዳያውቁት፣ ለሰዎች እንዳይታወቅ ነው የምንጥረው፣ አጥብቀን የምንጥረው ማለት ነው። ችግራችንን ሰዎች እንዳያውቁት በምንጥረው ልክ ችግራችንን ለማጥፋት ብንጥር መድረስ በምንፈልግበት position መድረስ እንችል ነበረ። ነገር ግን እንደዛ አይደለንም። አብዝተን ለክብራችን እንጨነቃለን፣ አብዝተን ማለት ነው። ስለዚህ በትክክል መረዳትና መገንዘብ ያለብን ክብር ይነካል የሚባለው ወይንም ይህን ነገር መስራት ለእኔ አይመጥነኝም፣ ይህ ነገር ከኔ ጋር አይሄድም፣ ወይንም ደግሞ በሰዎች ዓይን ሲታይ ይህን ነገር ብሰራው ጥሩ አይደለም፣ ጥሩ ምልከታ አይሰጠውም ብለን ክብራችንን ከመለካት ይልቅ ቁጭ ብለን ሳንሰራ በመቅረታችን መቸገራችን ነው። ያ ነው ክብር ማጣት። ስለዚህ ለክብራችን አብዝተን መጨነቅ የለብንም። መከወን የሚገባን እስከሆነ ድረስ መከወን ይገባናል ማለት ነው። ሰዎችን እስካልጎዳን ድረስ፣ ሰዎችን እስካላስከፋን ድረስ፣ የሰዎችን መብት እስካልነካን ድረስ፣ ከሃይማኖታችን፣ ከሰብአዊነታችን፣ ከሕሊናችን ጋር እስካልተጻረረ ድረስ ማንኛውንም ስራ ከመስራት ወደኋላ ማለት የለብንም። ስለዚህ ይህንን ከዚህ አንጻር ውሰዱት። ይህ የሶስተኛው ነው። አራተኛና የመጨረሻው ህይወት ከባድ ሆኖብኛል እንላለን። ግን በተመሳሳይ ደግሞ ራሳችንን በፍጹም አናምነውም። ዛሬ ካለንበት ዝቅተኛ የህይወት ደረጃ፣ የኑሮ ደረጃ መሻሻል እንደምንችል፣ ነገ በሌላ የህይወት level ላይ መኖር እንደምንችል እንኳ ራሳችንን አናምነውም። ለዛም ነው ብዙዎቻችን ካለንበት የስራ position ላይ ለቀን ሌላ ስራ፣ የተሻለ ስራ መያዝ የምንችልበት probability እንኳን ቢፈጠር የያዝነውን የስራ ዘርፍ መልቀቅ አንፈልግም። ለምን? ራሳችንን አናምነውም። በሙያችን አንተማመንም፣ በአቅማችን አንተማመንም። ስለዚህ ራሳችንን ልናምነው ይገባል። ለራሳችን ልንታመን ይገባል። ነጋችንን ልንገነባበት በምንችልበት መልኩ መገኘት አለብን። ራሳችንን አጠንክረን ራስ መተማመን ሊኖረን ይገባል። Why not? ከሰራው ከተጋው፣ ሰዎች በተራመዱበት መንገድ፣ ሰዎች ስኬታማ በሆኑበት ልክ እነሱ ስኬታማ በሆኑበት ልክ መስራት መትጋት ከቻሉ why not? ለምንድን ነው ስኬታማ መሆን የማልችለው? በእርግጠኝነት ስኬታማ መሆን እችላለሁ። ይህንን ነው ማመን ያለብን። ራሳችንን ማመን ማለት ህይወት ከበደኝ የምለውን ዛሬ የከበደኝን ህይወት ነገ እንዲቀለኝ ማድረግ እችላለሁ ብሎ መተማመን ማለት ነው። ሀ ብሎ ለመጀመር መወሰን የሚያስችለንን ወኔ መገንባት መቻል ማለት ነው። ትልቁ ነገር አንድን ነገር ለመጀመር የሚያስችለን ምንድን ነው? አንድን ስራ start ለማድረግ የሚያስችለን ምንድን ነው? በራስ መተማመን። አድርገዋለሁ፣ እሰራዋለሁ። ማንም ሰው ያደረገው ነው፣ እኔም ማድረግ አያቅተኝም። ቁርጠኛ እስከሆንኩ ድረስ፣ እስከተጋው ድረስ፣ ሰዎች እንዲረዱኝ open እስከሆንኩ ድረስ፣ በምንም ረገድ ጊዜው ርዘም እንጂ ምናልባትም እንደነከሌ እንደነከሌ ጫፍ አልድረስ እንጂ መሆን በምፈልገው ልክ መሆን እችላለሁ ብለን ራሳችንን እንመነው። ሁላችንም መራመድ በሚገባን መንገድ መጓዝ ማንችለው፣ መሆን በምንፈልገው የህይወት position ላይ መሆን ማንችለው ምናልባትም ራሳችንን ስለማናምነው ነው። ማድረግ እንደምንችል አናምንም። አሁን ካለንበት የህይወት ደረጃ በተሻለ መልኩ መቀየር እንደምንችል እንኳ አናምንም። ስለዚህ ማመን የጀመርን ዕለት ነው ማንኛውንም ስራ በቁርጠኝነት ሀ ብለን መጀመር የምንችለው። ስለዚህ በመጀመሪያ ራሳችንን እንመነው። ቀጣይ ለምንወስደው እርምጃ ራሳችንን ማመን፣ በራሳችን መተማመን it's a power፣ ኃይል ነው ማለት ነው። ስለዚህ የዛሬውን ሀሳቤን ከዚህ አንጻር ውሰዱት። በእርግጠኝነት ሁላችሁም ሀሳቤን positively accept እንደምታደርጉት እርግጠኛ ነኝ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ ታገኙበታላችሁ። ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።